ንስጥሮስን ያወገዙ፣ እነ ጳውሎስ ሳምሳጢን ያወገዙ የምድር ጨው ስለሆኑ ነው ቅዱሳን ወገኖች። ስለዚህ የምድር ጨው ናችሁ ሲላቸው ሌላ ጌታ ምን እያለ ነው? የእግዚአብሔርን ቃል ጣዕሙ የተጠበቀ እንዲሆን፣ ጤንነቱ የተጠበቀ እንዲሆን የሚሰሩ እንደሆነ እየተናገረ ነው። በመጨረሻ ሌላው ወደ ውሃ የሚመራ ነው ጨው። ጨው ያለበትን ምግብ የተመገበ ሰው ምን ያምረዋል? ውሃ ያምረዋል። ቅዱሳንንም ወገኖች እናንተ የምድር ጨው ናችሁ ሲል ወደ ማን ነፍሳትን የሚመሩ ስለሆነ ነው? ወደ ሕይወት ውሃ ምንጭ ወደ ክርስቶስ የሚመሩ ስለሆነ ነው ወገኖች። የሐዋርያትን ስብከታቸውን ሕይወታቸውን ካያችሁ የሚመሩት ወደ ማን ነበረ? ወደ ጌታችን ወደ ኢየሱስ ክርስቶስ ነበረ። ዛሬ እኮ ስሙን ለመጥራትም እየተፈተንን ነው አይደል? ልክ እንደ ኮንትሮባንድ ዕቃ በድብቅ ነው ስሙን የምናመላለስ፣ በውስጥ ልንገልጠው ያስፈልጋል ወገኖቼ። እሱ ለኛ ሲል ነው እርቃኑን የተሰቀለው። እሱ ለኛ ሲል ነው በአደባባይ ላይ ምራቅ የተተፋበት ወገኖቼ። ስለዚህ ልንገልጠው ያስፈልጋል። እሱ የሕይወታችን የማያስጠማ የማይነጥፍ የሕይወታችን ምንጭ ነው ወገኖቼ። ስሙ የተመሰገነ ይሁን በእውነት። እስቲ ቀጥሎ ያለውን ቃል እንይ። ቀጥሎ ምን ይላል? ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጪ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም ይላል። ጨው ምኑን ካጣ? ጣዕሙን ካጣ፣ አልጫ ከሆነ ለምን ይጠቅማል? ለምንም አይጠቅምም። ስለዚህ ምንድን ነው የሚሆነው? ወደ ውጪ ይጣላል። እንደ ብሎኬት ቤት አይሰራበት፣ እንደ ማገዶ እህል አያበስል ወገኖች። ስለዚህ ይጣላል። ክርስቲያንም ጣዕሙን ካጣ፣ ክርስቲያንም ብርሃንነቱን ካጣ ወገኖች ለምንም አይጠቅምም እያለ ነው። ለምንም አይጠቅምም። ለእግዚአብሔር አይጠቅምም፣ ለቤተ ክርስቲያን አይጠቅምም፣ ለሀገሩ አይጠቅምም፣ ለቤቱ አይጠቅምም፣ ለልጆቹ አይጠቅምም፣ ለራሱ እንኳን አይጠቅምም ወገኖች። ክርስቲያን ክርስቲያንነቱን ካጣ ውሃ ቢያንቅ በምን ይውጡታል፣ ምላጭ ቢያብጥ በምን ይበጡታል ይባላል። መፍትሄ የተባለው ችግር ከሆነ እንግዲህ ከባድ ነው ወገኖች። ውሃ መፍትሄ ነው ለታነቀ ሰው። ግን ውሃው መፍትሄ የተባለው ነገር ካነቀ ችግር እኮ ነው። ላበጠው ማንነት ምላጭ መፍትሄ ነው አይደለ? ምላጩ ራሱ ካበጠ ግን ችግር ነው ወገኖች። ክርስቲያንም ጣዕሙን መጠበቅ አለበት። ችግር ፈጣሪ መሆን የለበት። ዝቅ ብሎ እናንተ የዓለም ብርሃን ናችሁ ይላል። ይሄ የሚያስደንቅ ቃል ነው። ይሄ ቃል ለእርሱ የተነገረ ቃል ነው። በዮሐንስ ወንጌል ምዕራፍ 8 ላይ ተጽፏል። አንዲት አመንዝራ ሴት ያመጡና በጌታ ፊት ያቆሟታል። ሙሴ በሕጋችን እንደዚህች አይነት ሴት በድንጋይ ውገሩና ግደሉ ብሎናል፣ አንተ ምን ትለናለህ አሉት። ግደሏት ቢል ላድን ነው የመጣሁት፣ አሁን ደግሞ ሰው ግደሉ ይላል ሊሉት ነው። አትግደሏት ቢል ደግሞ የሙሴን ሕግ ሻረ ሊሉት ነው። የሚገርማችሁ እነዚህ ሰዎች ፍትሃዊ ቢሆኑ ኑሮ እችን ሴት ብቻ አይደለም የሚያመጡት፣ ወንዱንም የሚያመጡ ነበረ። ለምን? ወንዱም አብሮ አመንዝሯል። እነዚህ ሰዎች ግን ጌታን ለመፈተን ስለመጡ ምን አሉ? ሙሴ እንደዚህ ያዞናል፣ አንተ ምን ትለናለህ አሉት። እሱም በመሬት ላይ መጻፍ ጀመረ። ደጋግሞ ሲጠይቁት ግን ምንድን ነው ያለው? ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ አንስቶ ይውገራት አለ። ሁሉም ኃጢአተኝነት ተሰምቶት ከልጅ እስከ አዋቂ ድንጋዩን ጥሎ ሄደ ይላል። በዛ ጊዜ ከሳሾችሽ ወዴት አሉ አላት። ኧረ አንድ እንኳን የለም አለችው። እንግዲያውስ እኔም አልፈርድብሽም፣ ድጋሚ ግን ኃጢአት አትስሪ አለ። አያችሁ፣ በደሏን በሰው ፊት ሰወረላት። ብቻዋን ስትሆን ግን ድጋሚ ኃጢአት አትስሪ አላት። ከዛ በኋላ ነው እኔ የዓለም ብርሃን ነኝ ያለው። አያችሁ፣ የዓለሙ ብርሃን የታወቀ ነው። በጨለማ ውስጥ ያለውን የተደበቀውን ነገር የሚያጋልጥ የሚያራቁት ነው የዓለም ብርሃን። የእግዚአብሔር ብርሃን ግን የሚሸፍን ብርሃን ነው፣ የሚከልል ብርሃን ነው፣ ጥላ የሆነ ብርሃን ነው ወገኖቼ። ስለዚህ ይህንን መጠሪያ ለደቀ መዛሙርቱ ሲሰጣቸው እናያለን። እናንተ የዓለም ብርሃን ናችሁ፣ የሰዎችን ኃጢአት በስውር ይዛችሁ ወደ መልካም ማንነት የምትመልሱ የምታመጡ ናችሁ ሲላቸው ነው ወገኖች። ዛሬ የተያዘው ምንድን ነው? ማጋለጥ እኮ ነው። ማጋለጥ።
አቅማቸው በጣም ትንሽ የሆኑ ሰዎች ኃጢአትን መለወጥ ስለማይችሉ፣ ክፉ ማንነትን መቀየር ስለማይችሉ አጋልጠው ይሰጣሉ። አቅማቸው ትልቅ የሆነ ሰው ግን አቅማቸው ትልቅ የሆኑ በእውነት ሸፍነው ይሰራሉ፣ ደብቀው ይመክራሉ። እናንተ የዓለም ብርሃን ናችሁ ካለ በኋላ በተራራ ላይ ያለች ከተማ ልትሰወር አይቻላትም። በተራራ ላይ ያለች ከተማ ሁሉ ያያታል። በቆላውም በደጋውም ያለ ያቺ ተራራ ብሎ ይጠቁሙባታል። ለምን? እይታ ላይ ስለሆነች። እናንተም እይታ ላይ ናችሁ። ስለዚህ ተጠንቀቁ ነው። ሰዎች እያዩአችሁ ነው። ሰዎች እየተመለከቷችሁ ነው። ስለዚህ ቃላችሁ ብቻ አይደለም፣ ሕይወታችሁ የሚያስተምር ነው ወገኖች። አዎ ዛሬ ከብዶናል እኮ፣ በቃ አፈ ንጉሥ ብቻ ነው የሆንነው። ሕይወታችን ሲፈተሽ ግን ባዶ ነው። በተለይ በእምነት የምንቀድማቸው፣ በመንፈሳዊ እውቀት የምንቀድማቸው እስኪጸኑ እስኪበረቱ ድረስ የሚያዩት ማንን ነው? በእምነት የሚቀድሟቸውን ነው ወገኖች። ስለዚህ ልንጠነቀቅ ይገባል። ሰዎችም እግዚአብሔርም ከኛ የሚጠብቁት ነገር አለ። እግዚአብሔር ማስተዋሉን ይስጠን። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል ይላል። መብራትን እንቅብ ውስጥ የሚከት አለ እንዴ? ወይም በሚገባን ቋንቋ መብራትን ነው አልጋ ስር ውስጥ የሚከት አለ? የለም። ለሁሉ እንዲያበራ በመቅረዙ ላይ ይደረጋል፣ ወይ ከፍ ባለ ቦታ ላይ ይቀመጣል። እናንተም በቤታችሁ ውስጥ ብርሃን ሁኑ ነው። መንፈሳዊ ብርሃን አብሩ ነው። በትዳራችሁ ላይ፣ በልጆቻችሁ ላይ፣ በዘበኛው፣ በሰራተኛው፣ በዘመዶቻችሁ ላይ ወገኖች ብርሃን ልንሆን ያስፈልጋል። በምን? በመልካም ስራችን። ዘበኛም ተሆኖ ብርሃን መሆን ይቻላል እኮ። ዮሴፍ የጲጢፋራን በር እየከፈተ እየዘጋ ዘበኛ ሆኖ ግን ለቤቱ ብርሃን ነበረ። የንዕማን ሰራተኛ ለንዕማን ቤት ምን ነበረች? ብርሃን ነበረች። ወደ ነብዩ መርታ ከለምጹ እንዲፈወስ ያደረገች እሷ ነች ወገኖች። ሰራተኛም ተሆኖ ብርሃን መሆን ይቻላል። በቤት ላይ ልናበራ ይገባል። ምናልባት ላያከብሩን ይችላሉ። ኢይከብር ነቢይ በሀገሩ ነው አይደል? ነቢይ በሀገሩ አይከበርም የሚል ቃል አለ። ቃላችንን ላያከብሩት ይችላሉ። ሕይወታችንን ግን መቃወም አይችሉም ወገኖች። ስለዚህ መልካም ስራችንን ልናሳይ ይገባል፣ በቤት ውስጥም ቢሆን። ቀጥሎ በመጨረሻ ምን ይላል? መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እግዚአብሔርን እንዲያከብሩ ነው የሚለው። ግድ ከአንድ ስራ በስተጀርባ ምን አለ ወገኖች? አሰሪ እኮ አለ። ስለዚህ ስራው ጥሩ ከሆነ ማን ይመሰገናል? በጀርባው ያለው አሰሪ ይመሰገናል። ክርስቲያንም ሁልጊዜ መልካም የሚሰራ ከሆነ በጀርባው ያለው አምላክ ይመሰገናል። አንድ ሰው ጥሩ ከሆነባችሁ፣ እንደው ህይወቱ ለየት ያለ ከሆነባችሁ እኮ ትጠይቃላችሁ። ለመሆኑ ሃይማኖቱ ምንድን ነው ትላላችሁ። የሚያመልከው ማንን ነው ትላላችሁ። አይ እሱ ሃይማኖቱ ኦርቶዶክስ ተዋህዶ ነው፣ የሚያመልከውም እግዚአብሔርን ነው ሲባል ማን እየከበረ ነው ወገኖች? እግዚአብሔር እየከበረ ነው። እግዚአብሔርን ከምናከብርበት መንገድ አንዱ ምንድን ነው? በመልካም ስራችን ነው። የምድር ጨው የዓለም ብርሃን ናችሁ ብሏልና ጣዕማችንን ብርሃንነታችንን ልንጠብቅ ይገባል። ይሄ ቃል ለሐዋርያት ብቻ የተነገረ አይደለም፣ ለእኛም የተነገረ ነው። ተዘከሩ መኳንንትክሙ ዘነገሩክሙ ቃለ እግዚአብሔር ነው የሚለው። የእግዚአብሔርን ቃል የነገሯችሁን ዋነኞቻችሁን አስቡ፣ የሕይወት ፍሬያቸውን እያያችሁ በእምነት ምሰሏቸው ነው የሚለው። እነሱን ምሰሉ። እንደነሱ የምድር ጨው የዓለም ብርሃን ልንሆን ይገባል ወገኖች።
እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው። እግዚአብሔር ተዋጊ ነው፣ ስሙም ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው። በክብር ከፍ ከፍ ብሏል፣ ኃያሉን ከባህር ጥሏል። ለሕዝቡ መድኃኒት ሆነ፣ ከሳሹን ከላይ ከደነ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው። ምስጉን ነው የተመሰገነ፣ ልጆቹን ከሞት ያዳነ፣ ፈርዖን ከጥልቁ ሰጥሟል፣ በክንዱ ኃይልን አድርጓል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው። ታወጀ የምሕረት ዘመን ከድንግል አምላክ ሰው ሲሆን ሲገለጥ ያለም መድኃኒት ተሻገርን ገባን ከገነት። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው። መለኮት ሥጋን ተዋሃደ፣ ዲያብሎስ ሲኦል ወረደ። ተዋጊው እግዚአብሔር ቀድሟል፣ የሞት ኃይል በሞት ተሽሯል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው።